መላክ አልቻልኩም። ቤተሰብ እስኪ ኤርሜችዲ ኤርሜችዲ በሏት፣ follow ታድርገኝና ትላክልኝ። 53 የሰከሷት ነው። እስካት ጋር እስካት አይቀበለኝም ቢሞት እስካትም አይቀበለኝም። ቤተሰብ እስካት ቢሞትም አይቀበለኝም። Maybe ልጅቷ ነበረች። ልጅቷን follow አታረገኝም። ታውቃላችሁ፣ ብታረገኝ አሪፍ ነበር።
ኃጢአት እዚህ ያሉትን ሰዎች ሁሉ ኃጢአት ተሸክሞ መስቀል ላይ ወጣ። ኃጢአት ያላወቀውን እሱን ኃጢአት አደረገው ነው የሚለው። የእኛን ኃጢአት አባት ሆይ ብትወድ እቺ ጽዋ ከኔ ትለፍ ብሎ ነበር ኢየሱስ። ለምን? ጻድቅ ስለሆነ ኃጢአት እሱ ላይ በቃ የእኛ ኃጢአት እሱ ላይ መስቀል ላይ ይዞልን ሊወጣ ስለሆነ ይቅር ሊያስብለን ስለሆነ ለዛ ነው እንደዚህ የተናገረው ከጭንቀቱ የተነሳ። ስለዚህ የሚገባ ተረዳሽ? ስለዚህ ሞት ነበር የሚገባ። ስለዚህ ለእኛ ታረደን፣ ለእኛ ሞተልን። ከዛ በኋላ ምን ሰጠን? ምህረትን ሰጠን፣ ጸጋን ሰጠን። ምህረት ማለት ምን ማለት ነው? እኛ የሚገባን ሞት ነበር። እኛ መሆን ያለበት ልንሞት ነበር የሚገባን። ስለዚህ እኛ የሚገባን ምህረት ነበር። እሱ ግን ማይገባንን ሰጠን። ምን? ይቅርታን ሰጠን። ከዛስ ደግሞ ጸጋን ሰጠን። ምን ማለት ነው? ኢየሱስ ክርስቶስ በመስቀል ላይ ኃጢአትን ሞትን አሸነፈ። ስለዚህ ያን ጸጋ ለእኛ ሰጠን፣ ኃጢአትን የምናሸንፍበት ሞትን የምናሸንፍበት። ምን ማለት ነው? በምሳሌ ባስረዳሽ። ለምሳሌ ትራፊክ መኪና ቀበቶ ሳታስር እየነዳ ቢያገኘሽ መቀጣት ነው የሚገባሽ አይደል? ማረሽ፣ ይቅርታ አለሽ፣ አለፈሽ። እሱ ነው ምህረት። የሚገባሽ መቀጣት ነው፣ ግን አለፈሽ። ከዛስ ጸጋ ማለት ምን ማለት ነው ስትይ፣ በቃ ለ belt ሽም ማሰሪያ እኔ እሰጥሻለሁ አለሽ፣ ትራፊኩ ማለት ነው። ስለዚህ ምን አደረገ ማለት ነው? ጸጋን ደግሞ ጨመረ። ምን ማለት ነው? ወደኛ ስናመጣው ኃጢአትን የምናሸንፍበትን ኃይል ሰጠን። ኃጢአትን ድል የምናደርግበትን ኃይል ሰጠን። ስለዚህ አሁን ወደዚህ ህይወት እንዴት መጣችሁ ስትይ፣ እኛ ኃጢአተኛ ነበር። ኃጢአት የምናደርግ በዓለም የምንኖር መልካም ነገር የማናደርግ ነበር። ጌታን ግን አንተ አዳኜ ነህ፣ አንተ ህይወቴ ነህ ስንለው ግን ቀየረን ማለት ነው። አሁን ሰዎችን ሁሉ መውደድ ጀመርን። አሁን ጽድቅን መስራት ጀመርን። በራሳችን አልቻልንም ነበር። ስለዚህ ይህን ጸጋ ሰጠን ማለት ነው። ስለዚህ ይህን እውነት ስንረዳ፣ ይህን እውነት በመረዳታችን ህይወታችን ተቀየረና ላዳነን ኢየሱስ መኖር ጀመርን። ለምን ሙታን ነበራችሁ ይላል። ስለዚህ ይህን ተቀበልን ማለት ነው። ለዚህ ለመኖር ወሰንን ሲገባን ስንረዳ፣ ከዛ ዓለምን ተው ነው ማለት ነው። ቅድም እስካት እንዳለች አሁን እኔ አንቺን ባገኝሽ በዓለም ሆኜ ምናልባት አንቺን ለማዋራት ለመጀንጀን የሆነ ነገር ልሞክር ይችላል። አሁን ግን ያዳነኝ የሚበልጥ ነገር ስላገኘን ግን ለሰዎች ሰላም እንዲያገኙ፣ ኢየሱስ ክርስቶስ የሰላም አለቃ ነው። ሰላም እንዲያገኙ ጌታን ብቻ መናገር ጀመርን ማለት ነው። ያዳነንን መመስከር ጀመርን ማለት ነው። ስለዚህ ቅድም እስካት ሲያወራሽ የነበረው መነካት ያለሽ ይኸኛው ነው። ተባረኪ ስላዳመጥሽ።
ጤና ይስጥልኝ ወንድሞቼ፣ እንዴት ናችሁ? እስካታ እንዴት ነሽ?
እንዴት ነሽ brother?
አለ እግዚአብሔር ይመስገን። እንዴት ናችሁ? ፓውል ጤና ይስጥልኝ ወንድሜ።
ሰላም ለአንተ ወንድም።
ሰላም ናቸው። እዚች ጋ የእምነት መግለጫ እያነበብኩ ነው እና የመካነ ኢየሱስን የእምነት መግለጫ እያነበብኩ ነው። Anyways.
ኤሚ ተረዳችን ትንገረንና ስላወራ ፖል።
ክርስቲያን ነሽ አይደል ኤሚዬ?
አዎ።
ኦርቶዶክስ እንደው ወደ ጌታ የመጥራት ሀሳብ አላችሁ? እሷን በሁለታችሁ እስኪ ድፍረት ኖሮት ወደ ጌታ የሚጠራት ማለት ነው።
ኤርሚሻ አሁን እኮ እንትን ምክር አለ እዚህ ጋር።
No እንዴ፣ በነገስታት ፊት ወንጌል ይሰበክ ነበር። እንደው እስኪ በእኔ ፊት ስበኳት እስኪ፣ ወደ ጌታ የሚጠራት ማለት ነው ከሁለታችሁ።
ቆይ እስኪ አንዴ እስካት ኤርሚዬ፣ ምን ላይ እንደነበርን ሰምተሃል? ምናልባት እ?
አንተ ጌታ ልትሰብካት አትችልም። ይሄ ነው ወንድማችን። አንደኛ wait ወንድማችን፣ ከጠየቀኝ ልመልስልህ።
እኮ ኤርሚሻ።
እሷ ኦርቶዶክስ ነች።
ሰማኝ ኤርሚ።
ቆይ ቆይ፣ አይደለም፣ ቆይ እስካት ቆይ እስካት።
አሁን ፖል አሁን እኮ ክርክር ከሚፈጠር
አይ ክርክር አይደለም። ቆይ ምን ላይ እንደነበርን አውቀሃል ወይ ነው ያልኩት። ምን ላይ እንደነበርን ሊነግረን ነው። እንስማውና ከዛ በኋላ እንቀጥላለን።
ስለ ጌታ ጌታ እየሰበካችሁ
አሁን እኮ ኤርሚያስ ታውቃለህ ፖል፣ አሁን አንተ ጌታን መስበክ አትችልም ነው እሱ idea። ስለዚህ አሁን እቺ ልጅ ኤርሚያስ አለ
አንደኛ ጌታ ኢየሱስ አምናለሁ። እናንተ
ቆይ ችግር የለውም፣ ቆይ ችግር የለውም እኮ ልንገርህ፣ መስበክ አሁን መስበክ ትችላለህ አትችልም የሚለውን ነገር ተውና አሁን ኤሚ ማወቅ ስለፈለገች ነው። እኔ ነኝ መጀመሪያ ያወራኋት። ስለ ኢየሱስ ክርስቶስ መስክሬላታለሁ። ፖልም አውርቶ ጨምሮላታል። አሁን ማውራት የሚችለው ስለ ኢየሱስ ክርስቶስ ፖልና ናቲ እስካት አትችሉም ካልክ okay አንተ ነህ የምትችለው ማለት ነው። ስለዚህ ኤሚ ደግሞ ስለ ኢየሱስ ክርስቶስ መስማት ትፈልጋለች። አንተ ስበካት፣ እኛ ተቀምጠን አንተ ትችላለህ።
Thank you. ቅዱሳን ወገኖች፣ እስኪ ሁለታችሁ ሲጀመር ተመሳሳይ ኢየሱስ ነው የምታመልኩት?
አሁን ሌላ ጥያቄ ለምን ታነሳለህ?
ስለዚህ ኢየሱስ ነው ሁለት እየሰበካችሁ ነው ጥያቄ።
ስማኝ ቆይ ኤርሚያስ፣ ኤርሚያስ።
እኔ የምሰብካትን ኢየሱስ አውቀዋለሁ። ቆይ ተረጋጋ።
ጥያቄን ሰምተኛል?
እኔ የምሰብካትን ኢየሱስ አውቀዋለሁ። በሰብካት
No, ጥያቄን ሰምተኛል። አሁን እዚች ጋር ስማኝ፣
እሺ፣ እሺ፣ በቃ በቃ፣ እሺ፣ አንዴ ልስበካት። አንዴ mute አድርግና ቁጭ በል። እንዳትገባ። እህቴ ሰላም ነው ኤሚ?
እግዚአብሔር ይመስገን ደህና ነኝ።
ከዚህ በፊት ስለ ኢየሱስ ክርስቶስ ሰምተሽ ታውቂያለሽ?
አዎ።
የት?
ቤተክርስቲያን።
ቤተክርስቲያን። ኢየሱስ ክርስቶስ ምን ተብለሽ ነው የሰማሽው ከዚህ በፊት?
የዓለም መድኃኒት ነው፣ ጌታ ነው፣ ብርሃናችን ነው።
Yeah, ሰው ሁሉም ሰው ስለ ኢየሱስ ክርስቶስ ቤተክርስቲያን ትሰብክሻለች፣ የዓለም ብርሃን፣ የዓለም ጌታ ብላ። ነገር ግን ሁሉም ሰው ስለ ኢየሱስ ክርስቶስ ነገረሽ ማለት ስለ እውነተኛው ኢየሱስ ክርስቶስ ነገረሽ ማለት አይደለም። ይሄ ልስበክሽ ነው ስለሰበኩት ይሄ ነገር።
ኤርሚያስ አሁን ስማኝ፣
ወይ እንዴ አገባም እስከ አንተ አትመርጥልኝ።
ስማኝ፣ ቆይ የምታወራውን ነገር ከሆነ እኮ ችግር እኮ ኤርሚያስ
እኮ ስለ ኢየሱስ ነው እየሰበኳት
ስማኝ፣ ስማኝ፣ መጀመሪያ ሀሳቤ መጀመሪያ ስማውና ካልተስማማ ችግር የለም። ልጅቷን እኮ any time እኮ ቁጭ ብለህ እኮ ማውራት ትችላለህ።
ችግር የለውም። አሁን ነው የማናገር
አሁን ስማኝ፣ ይኸውልህ ኤርሚያስ ያነሳ ነው ስለ ኢየሱስ ክርስቶስ ነው። እቺ ልጅ ስማኝ ልንገርህ ስለ ኢየሱስ ክርስቶስ አሁን እሷ የምታውቀውን ነግርሃለች አይደለ?
በቃ ለእኔ ስበክ
አንተ ደግሞ በምታውቀው ወይ ስለ ኢየሱስ ክርስቶስ preach የምታደርግላት ሆነ አውራ። ስለማንም የማንንም ሃይማኖት አታውራ።
እያረኩላት እኮ ነው ኢየሱስ ክርስቶስ
ስማኝ፣ ስለማንም ሃይማኖት አታውራ፣ ስለ እኔም አታውራ፣ ስለ ፖልም አታውራ፣ ስለ ኢየሱስ አንተ ስማኝ፣ የዳንክበት ከሆነ ኤርሚ የዳንክበት
እኔ ስለ ፖልም አላወራሁም። ስለ ወንድሜ ኢየሱስ ስለ ፖልም ስለ አንተም አላወራሁም።
እኮ
ወይ ዝም ብላችሁ ስሙኝ እስኪ መጀመሪያ። እኔ ሰምቻለሁ።
አይደለም ኤርሚ፣ ልጅቷ ገና ስለ ኢየሱስ ክርስቶስ ሳይገባት አንተ ዘለ ይሄኛው
ማን የገባው? አንተ ነው የገባ ስለ ኢየሱስ?
ስማኝ ልንገርህ፣ ስማኝ ቆይ ስማኝ አንድ ሰከንድ ኤርሚ፣ እኔ እኮ ግርም የሚለኝ ማለት ነው ኤርሚያስ አዱኛ የምትገርመኝ እንዴት የሰው ልጅ እንዴት ክርክር motive አድርጎ ይመጣል?
ወይ አንተ ነው የገባ? No, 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 no፣ ተረጋጋ።
አሁን እኮ
አንደኛ ይኸውልህ bro ና
ጌታ ምስክሬን ነው የምልህ ኤርሚ፣ አንተ ማለት ነው ጌታ ምስክሬን ለክርክር ብቻ ነው የምትገባው እንጂ ማንም ሰው አንድ ሰው እንዲድን ከፈለግ አንተ ይህቺን ልጅ አድናት ሰብከህ እኔን ማለት ነው እኔና አንተ ስለ ኢየሱስ ብናወራ ስማኝ ልንገርህ
አንድ ሰው እኔ ለእናንተ ነው መስበክ ሁለታችሁ ወንጌል መስበክ ፈልጋለሁ።
አስጨርሰኝና ላውራ፣ አስጨርሰኝና ላውራ። እኔና አንተ ስለ ኢየሱስ እከሌ እከሌ ብለን ብናወራ ክርክር ነው ታውቃለህ። አንተ ግን እቺ ሴት እንድትድን ከፈለግ ስማኝ፣ ችግር የለውም።
አንተ አልዳንክም። አንተም እንድትድን እንፈልጋለን። እስከ እሷን ለምንድን ነው የምትጠቁምባት?
ስማኝ ልንገርህ፣ ስማኝ አሁን ኤርሚያስ ለምን አታስጨርሰኝም?
አንተ
አሁን ልጅቷን ስለ ኢየሱስ
ክርክር ምናምን አትበል፣ ዝም በል። ይኸውልህ ስለ አንተ ኢየሱስ አላወራልህም።
ልንገርህ፣ ይኸውልህ፣ አሁን እኮ ችግርህ እኮ ጥሩ
ይኸውልህ አቁም፣ አቁም። እስከ ኢየሱስን እኛ በሰፋነው መንገድ ካላስተማራችሁ፣ እኛ የፈጠርነውን ኢየሱስ ካላስተማራችሁ ኢየሱስን አልሰበካችሁም። ኢየሱስን ደግሞ ፕሮቴስታንት በሚያስተምሩበት መንገድ ሳይሆን ኢየሱስን የምንሰብከው እኛ ኢየሱስ ራሱን በገለጠበት መንገድ ነው። ያ ነው ኢየሱስን ፕሮቴስታንቶች በሚሰብኩት መንገድ ካልሰበካችሁ ኢየሱስን አታውቁትም። እንደዛ ብሎ ነገር የለም። አስቀድሞ ነው እናንተ የምትሰብኩት ኢየሱስ ሁለታችሁ የተስማማችሁበት ነው። የትኛውን ኢየሱስ ነው እየነገራችኋት ያላችሁ? እቺ ልጅ ወደ ጌታ ልምጣ ብትል ወደ የትኛው ቤተክርስቲያን ነው መምጣት ያለባት? ወደ የትኛው ጌታ ነው የምትመጣው? ጥምቀት ያድናል፣ ለድህነት ይጠቅማል ወደሚለው፣ በጥምቀት ኃጢአት ይሰራያል ወደሚለው፣ ወይስ ደግሞ አይ ጥምቀት አያስፈልግም፣ ጥምቀት ኃጢአተኛን ነክሮ ኃጢአተኛን ማውጣት ነው ወደሚለው ጌታ ነው የምትመጣው? ወደ የትኛው ጌታ ነው የምትመጣው? ልዩነታችሁን እርስ በርስ ለምንድን ወንጌል የማትሰባበኩት? ጥምቀት ያድናል የሚል፣ ጥምቀት አያድንም የሚል ሁለት ክርስቲያን ነኝ የሚል ሰው ቁጭ ብሎ እንዴት ኦርቶዶክስን ልስበክ ወደ ጌታ ላምጣ ይላል? እሱ ላይ መጀመሪያ ተሰባበክ እርስ በርስ፣ መጀመሪያ ወደ አንድና መጀመሪያ ወደ የትኛው ጌታ እንደምትመጣ። ከኦርቶዶክስ መውጣት አይደለም የሚያድነው። By the way ቢያድን እንኳን የእናንተ ስርዓት የእናንተ እምነት ከኦርቶዶክስ መውጣት አይደለም የሚያድነው፣ እውነተኛውን ጌታ ማግኘት ነው። ያ እውነተኛ ጌታ ደግሞ አንድ ትምህርት ነው ያለው። መጽሐፍ ቅዱስ በክርስቶስ ትምህርት ለማይኖር አምላክ የለውም። Mute አድርጌያለሁ። እስካት እያስወራኝ አይደለም። እሺ ፖለቲካ አትስራ፣ ለክርክር ምናምን አትበል። የምትደማመጥ ከሆነ mute ልፍታ አዋራኝ፣ ካልሆነ ግን እንትን አትበል። እህቴ ላናግርሽ፣ ኤሚ አውሪኝ። እሺ አናግሪኝ፣ mute አድርጊ። እሱ ይሰማሻል? አይሆንሽ ስለ ክርስቶስ ስትሰሚ አንቺ ቤተክርስቲያን አለሽ አይደል? አዎ። መጽሐፍ ቅዱስ ሲናገር ብዙ ሐሰተኞች ክርስቶሶች ይመጣሉ ይላል። ከዚህም አንዱ ልዩነቱ ምን መሰለሽ? ሁለት ሰዎች ሁለታችንም ክርስቶስን እናመልካለን ይላሉ፣ ግን የተለያየ ትምህርት ያስተምራሉ። ግን አንድ ላይ ሆነው ኢየሱስን ይሰብካሉ።
አይ እኔ እንጃ አላውቅም። Mute እንዳደረገኝ አላውቅም።
ያ ሁለት የተለያዩ ክርስቶሶች ነው የሚያመልኩት። ስማቸው ኢየሱስ ይባላል። አንደኛው ጥምቀት አያድንም ይላል። By the way አንደኛው ደግሞ ስላሴ የለም የሚሉ አሉ። ጴንጤ ነን የሚሉ ነገር ግን ስላሴ የለም የሚሉ፣ ስላሴ ጣዖት ነው የሚሉ አሉ። ገባሽ አይደል? ሰው ስለ ኢየሱስ ሲሰብክሽ ስለ የትኛው ክርስቶስ ነው እየሰበከኝ ያለው ብለሽ ጠይቂ። አሁን ብጠይቃቸው አይመልሱልኝም። By the way እስካት እኔን ያናግረኝ፣ እስካት አናግረኝ፣ እስኪ አናግረኝ እስካት።
ምን አስወራው? አሁን እቺ ልጅ አወራናት።
እቺ ልጅ ለመዳን ምንድን ነው ማድረግ ያለባት?
ጀምሮ ስለምንድን ነው ካላችሁ ስለ ኢየሱስ ክርስቶስ ብቻ ነው።
የትኛውን ኢየሱስ ነው የምትሰብኳት? እኔ እሱን ማወቅ እፈልጋለሁ። ለኦርቶዶክስ የምትሰብኩት ኢየሱስ የትኛውን ኢየሱስ ነው? እናንተ ያልተስማማችሁበትን ኢየሱስ ከየት አምጥታችሁ ነው የምትሰብኩት? እርስ በእርሳችሁ የማትደማመጡበትን ኢየሱስ፣ እርስ በእርሳችሁ ከምስራቅ እስከ ምዕራብ ያለ ልዩነት ያለ ቁጭ አድርጋችሁ ኢየሱስን ለኦርቶዶክስ የምትሰብኩት ማን ናችሁ እናንተ? በአባቶች ትምህርት የተመሰረተ ከመጽሐፍ ቅዱስ ከኢየሱስ ክርስቶስ ወደ ሐዋርያት፣ ከሐዋርያት ወደ እነሱ ደቀ መዝሙር እየተላለፈ ትምህርት መጽሐፍ ቅዱስን ከነ ቁልፉ ይዛ ላለች ቤተክርስቲያን መታችሁ 40 20 ምናምን ሺ denomination፣ 20 ምናምን ሺ doctrine ያለበት ቤተክርስቲያን ነይ ወደዚህኛው ኢየሱስ፣ ወደ የትኛው ኢየሱስ? ጥምቀት አያድንም ወደሚለው ኢየሱስ፣ ልሳን ማለት ልሳን ያወራ ሰው ምላሱን መታጠብ አለበት፣ ንስሐ መግባት አለበት ወደሚለው ኢየሱስ፣ ወይስ ደግሞ አይ ልሳን ማለት አሁን የሚወራው ልሳን ነው ወደሚለው ኢየሱስ፣ የህፃናት ህፃናትን ወደምታጠምቋ፣ ለኃጢአት ስርየት ብላ ህፃናትን ወደምታጠምቋ፣ ጸጋን እናገኛለን ብላ ህፃናትን ወደምታጠምቋ ቤተ ክርስቲያን ወደ እሷ ኢየሱስ፣ ወይስ ደግሞ አይ ህፃናትን ማጥመቅ ትክክል አይደለም፣ ጥምቀት ማለት ጥምቀት ያድናል ማለት ኢየሱስ ላይ ሌላ አዳኝ መጨመር ነው ወደሚለው ኢየሱስ፣ ወደ የትኛው ኢየሱስ ነው የምንመጣው? እሱ መጀመሪያ ተስማሙና አንዱ ኑና ከዛ በኋላ ኢየሱስን ስበኩ። አንድ ኢየሱስ ካላችሁ ግን የለም፣ actually የለም።
Maybe ከጨረሰ፣ ልጁ አውርቶ ከጨረሰ mute ኡን ፈትቼ ያዋራኝ። እስከ ይሰማል? ማውራት ትችላለህ? እሺ፣ አንድ ጥያቄ ልጠይቅህ። ሰው ለመዳን ማድረግ ያለበት ምንድን ነው?
አንተ ኤርሚያስ አዱኛ፣ አንቺ ጥያቄ ሆነሽ ቀረሽ እንዴ? አንቺ አትጠየቂም እንዴ ጥያቄ?
እኔ ትጠይቀኛለህ? እየሰበከ ስለነበረው ነው እሷ።
ኤርሚያስ፣ አሁን እኔ አወራሃለሁ፣ የተናገርኩትን ስህተት ይሄ ይሄ ነው ብለህ ታወጣለህ። ከዛም በኋላ ማውራት እንችላለን።
አንድ ሰው ለመዳን ምንድን ነው የሚያደርገው?
ኧረ ኤርሚያስ አዱኛ ስማኝ። አሁን ኤሚ ጋር የተነሳ ነው አይደለ? ኤሚን ያወራሃት ወሬ ልክ አይደለህም ብለን ያነሳው ልክ ያልሆንኩበትን reason እናወራለን ነው። አሁን አንድ ነገር ኤሚ፣ ይሰማሻል ድምጼ? ኤሚ፣ እኔና አንቺ ገባን live። ከገባን በኋላ ምንድን ነው ያወራን? ስለ ኢየሱስ ነገርኩሽ። ስለ ኢየሱስ ሳወራሽ ይሄ ኢየሱስ ከነካ በኋላ ሃይማኖት መቀየር አለብኝ፣ ከኦርቶዶክስ መውጣት አለብኝ፣ ይህን ኢየሱስ ለማግኘት ስትይ ምንድን ነው ያልኩት? ከሃይማኖት አትውጪ ነው ያልኩት። ከኦርቶዶክስ ሃይማኖት እንድትወጪ አይደለም የምፈልገው። ፕሮቴስታንት ስለገባሽ እዚህ ስለገባሽ አይደለም። ኦርቶዶክስ ሃይማኖት የምታስተምረው ኢየሱስ አለ አይደለ? ያንን ኢየሱስ ልብሽን ከፍተሽ አንቺ ውስጥ አስገቢ። ልብሽን ስትከፍቺ ነው እግዚአብሔር በአንቺ ላይ የሚሰራው። ከዛም በኋላ አንድ ሰው ማለት ነው ኤርሚያስ፣ እኔ ምናምን አለው መሰለህ ስለ ሃይማኖት ስለማላወራ ነው። ወደፊትም አሁንም አላወራም እና
ሃይማኖት ማለት ማለት ነው። ሃይማኖት ማለት ማለት ነው። እስከ
ልንገርህ፣ አስጨርሰኝ።
የማታውቀውን ነገር አታወራ። ሃይማኖት ማለት ምን ማለት ነው?
ስማኝ እሺ፣
ከእሷ ጋር እንደምታወራው
በማን እሺ፣ ስማኝ፣ መጨረሻ ላይ መጠየቅ
ዝም ብሎ ሰው ጋር እንደምታወራው ትንሽ ሰው
እሺ፣ ስማኝ፣ አትሰማኝም?
ሃይማኖት ምንድን ነው? መልስልኝ። ታውቀዋለህ?
በቃ ሕፃን ነው።
ውጣ፣ አምልጥ ይሻላል። እሺ፣ እህታችን ሰላም።
ሰላም።
ማውራት ስለማይችል ነው። By the way ኢየሱስን ከሚያውቅ ሰው ጋር ማውራት አይችሉም። እሺ፣ ኢየሱስን ከማያውቅ ሰው ጋር፣ የኢየሱስን ትምህርት ከማያውቅ ሰው ጋር ኢየሱስን መስበክ በጣም ቀላል። ኢየሱስን ከሚያውቅ ሰው ጋር ምናምን በህይወቱ ኢየሱስን ባይመስል እንኳን ግን የኢየሱስን ትምህርት ከደቀ መዝሙሮቹ ከተማረ ሰው ጋር ግን ማውራት ከባድ ነው። ለዛ ነው የፈረጠጡ ያመለጡት። Setup እያደረጉች ነው። By the way ሃይማኖት ዛሬ አያስፈልግም ያሉሽ ሃይማኖት ማለት እነሱ እንድናለን የሚሉት በእምነት ነው። ያ እምነት በግዕዘኛ ሃይማኖት ይባላል። እሺ፣ ያ እምነት በግዕዘኛ ሃይማኖት ይባላል። ሃይማኖት አያድንም እምነት ነው የሚያድነው ማለት ሃይማኖት አያድንም ግን ሃይማኖት አያድንም ማለት ነው። እሺ፣ ስለዚህ ሃይማኖት እምነት ማለት ነው። አንቺ ደግሞ ኢየሱስ ክርስቶስን ለመሰበክ ስትፈልጊ የትኛውን ኢየሱስ ነው የሚሰ ብዙ ሰው አያውቅም። ስለማያውቅ ነው። ፕሮቴስታንትም ሆኖ በመካከላቸው ያለውን ልዩነት አያውቅም። አሁን አንዱ ፕሮቴስታንት ጋር ሄደሽ እስኪ ኢየሱስ ማን ነው ብትዩ አንደኛው ኢየሱስ አብም ወልድም መንፈስ ቅዱስም ነው፣ ስላሴ የለም ይላል። Actually ፕሮቴስታንት ነው፣ ጴንጤ ነን ያለች Only Jesus ይባላል። እሺ፣ እሱም ወደ ኢየሱስ ነኝ ብሎ ጌታን ሊሰብክልሽ ይችላል። ምን ብሎሽ ግን ስትሄጂ ግን የምታገኘውን ኢየሱስ የትኛውን ኢየሱስ ነው? ስላሴ ጣዖት ነው የሚለውን ኢየሱስ፣ ያ ስላሴ ጣዖት ነው የሚል ኢየሱስ ነው የምታገኘው። አንደኛው ደግሞ ሌላው ኢየሱስ ጋር እንሂድ። አንደኛው ኢየሱስ ደግሞ በልጅነት፣ እነዚህ ደግሞ መካነ ኢየሱስ ይባላል። በልጅነት ሰውን ያጠምቃሉ። በጥምቀት ድህነት ይገኛል ብለው ያምናሉ። ገባሽ? በጥምቀት ድህነት ይገኛል ብለው ያምናሉ። እንደው መጽሐፋቸውን ማንበብ ካለብኝ ላንብብልሽ። ይሄ የእነሱ መጽሐፍ ነው። ይሄን ላነሳባቸው ስለሆነ by the way። አሁን ደግሞ ጥምቀት ምንድን ነው ለሚለው ተገቢውን መልስ እንዴት እንደምታዘጋጅ ልትረዳ ትችላለህ። ማለትም በቀላሉ ተራ ውሃ ሳይሆን በእግዚአብሔር ቃልና ትእዛዝ አውድ የተጠና በእነርሱም የተቀደሰ ውሃ ማለት ነው። ውሃው በራሱ ከሌሎች ውሃዎች የበለጠ የከበረ ሆኖ ሳይሆን የእግዚአብሔር ቃልና ትእዛዝ ስለተጨመረበት መለኮታዊ ውሃ እንጂ ሌላ ነገር አይደለም። ስለዚህ የእኛዎቹ አዳዲስ መናፍስት ይላል። አሁን የሚያወራው እነዚህ ጥምቀትን ለሚቃወሙት ማለት ነው። ለራሳቸው ጥምቀት አያድንም ለሚሉት ነው። የእኛዎቹ አዳዲስ መናፍስት ጥምቀትን ለመሳደብ የእግዚአብሔር ቃልና ቃልን ስርዓት ወደ ጎን አድርጎ ከጉድጓድ የተቀዳን ውሃ ብቻ እያሰቡ እፍኛዋ ነፍስን እንዴት ሊረዳ ይችላል እያሉ መለፍለፋቸው ፍጹም ተንኮልና ዲያብሎሳዊ የድፍረት ስድብ ነው። አዎ ወዳጄ፣ ለብቻው ተነጥሎ የታሰበው ውሃ ውሃ መሆኑን የማያውቅ ማን ነው? ነገር ግን እግዚአብሔር ስርዓቱን ካያያዘበትና ከቆለፈበት እንደገናም ለብቻው እንዲነጠል የሚፈልገው እጅግ በጣም የከበረ ጌጥ እንዲሆን መዘንጠል እንዴት ትደፍራለህ? የውሃ እውነተኛ ጥቅም ያለው በእግዚአብሔር ቃል ወይም ትእዛዝና በእግዚአብሔር ስም ነው። ይህም ሀብት ከሰማይና ከምድር እጅግ የበለጠ ነው ብሎ ያወራል። ስለ ድህነት፣ ጥምቀት ለድህነት እንዴት አስፈላጊ እንደሆነ። ከዛስ ዞር ስትይ ደግሞ የትኛውን ኢየሱስ ታገኘዋለሽ? በዚህ በኩል ይህ ጥምቀት ለድህነት አያስፈልግም፣ ጥምቀት ለድህነት አያስፈልግም። ጥምቀት ማለት አንድን ኃጢአተኛ ሰው ውሃ ውስጥ ብትነክሩት ከዛ በኋላ የበሰበሰ ኃጢአተኛ አድርጋችሁ ማውጣት ነው የሚል በጣም የድፍረት ንግግር ደግሞ ታገኛለሽ። ገባሽ? አንዳንዱ ጋር ደግሞ ስትሄጂ ኢየሱስ ክርስቶስ መርጦ ለአንዱ ነው የሞተው፣ ለተወሰኑ ሰዎች ነው፣ ለመረጣቸው ሰዎች ነው የሞተው፣ የሚድኑት እነሱ ናቸው ይላል። ከዛ አንደኛው አይ ለዓለም ነው የሞተው፣ ግን ስታምኚ ነው የምትድኘው። አንደኛው ገብቶ ከዛ በኋላ ድህነትሽ ደግሞ አይጠፋም። እናትሽን ልጅ እናቱን አግብቶ ቢኖር ድህነቱን እምነቱን እስካላቆመ አይሞትም የሚል ትምህርት ሁላ አለ። ምንም ኃጢአት ብትሰሪ ይህ ድህነትሽ አይጠፋም የሚል ትምህርት አለ። So ወደ ኢየሱስ ነይ ሲሉሽ ከኢየሱስ እቅፍ ሊያወጡሽ ነው። ከኢየሱስ እቅፍ። ለዛ ነው መጽሐፍ ቅዱስ በማርቆስ 13:22 ላይ ብዙ ሐሰተኞች ክርስቶሶች ይነሳሉ። ሐሰተኛ ክርስቶስ ለምን እንደው የምትሰብኩት ይላል መጽሐፍ ቅዱስ ነው የሚለው። ሐሰተኞች ክርስቶሶች ይነሳሉ፣ ቢቻላቸውስ የተመረጡትን እንኳን ያስቱ ዘንድ ድንቅ ያደርጋሉ። እኔ ግን አስቀድሜ ነገርኳችሁ ይላል። ገባሽ? ክርስቶስን ለሚያምን ሰው የሐሰተኛውን ኢየሱስ ክርስቶስ ሊያውቅ ይገባል። ለምን ወደዛኛው ክርስቶስ ከዚህኛው ክርስቶስ እቅፍ አውጥቶ ወደዚህኛው ውል ወደሌለበት አንድ ትምህርት ወደሌለበት ገባሽ?
ፋራ ፋራ ነው።
ሐሰተኛ መንፈስ ወዳለበት ኢየሱስ ክርስቶስ ወደ ሐሰተኛው ኢየሱስ ሊወስዱሽ ይፈልጋል። ገባሽ? ኢየሱስን እንስበክሽ ሲሉሽ የትኛውን ኢየሱስ ነው የምትሰብኩ? ጥምቀት የፈቀደው ነው ወይስ ጥምቀት ያልፈቀደው? ልሳን የሚፈቅደው ነው ወይስ ልሳን የሚባለው ነገር የማይፈቅደው ነው? ለዓለም የሞተው ወይስ ለተወሰኑ ሰዎች የሞተው ነው? ያ ስላሴ ብሎ ያስተማረው ወይስ የስላሴን ትምህርት ጣዖት ብሎ የሚጠራው? ስለዚህ ይሄን ነገር ማወቅ አለብሽ። ቤተክርስቲያንሽን ስለ ኢየሱስ ስትሰሚ መጀመሪያ ከቤተክርስቲያንሽ መጀመሪያ ቤተክርስቲያን ስለ ኢየሱስ ያላት አስተምሮ ምንድን ነው? ቤተክርስቲያን ማለት ምን ማለት ነው? ኢየሱስ ክርስቶስ ምንድን ነው አስተምሮ ሄደው ምድር ላይ? ከዛ ሐዋርያት የሰበኩት ነገር ምንድን ነው? እኔ ኢየሱስን ተመሳሳይ አድርገው በተለያየ አስተምሮት ውስጥ አንድ ኢየሱስን አንሰብካለን ካሉ ውሸት አንዳቸው። ምናልባት ሁለቱ ላይስማሙ ይችላሉ። ወይ አሁን የገቡት እና እስኪ ስለ ጥምቀት እናወራ ቢባባሉ ኢየሱስ ጥምቀትን አልሰጠም መስበክ አይቻልም ይላል አንዱ፣ አንዱ ይቻላል ሊል ይችላል። አንደኛው ልሳን የመንፈስ ቅዱስ ስጦታ ነው ሊል ይችላል። አንደኛው ደግሞ ይሄኛው ልምምዱ የመንፈስ ቅዱስ አይደለም ሊል ይችላል። ሁለቱም በመንፈስ ቅዱስ እናምናለን ይላል። አንድ ትምህርት ያላት ቤተክርስቲያናችን ከኢየሱስ ክርስቶስ ወደ ሐዋርያት ከሐዋርያት ደግሞ ወደ እኛ የተላለፈ ትምህርት አንድ ትምህርት ነው ያለው። በዛ ትምህርት በዛ የደህንነት ትምህርት የሚለያይ ሰው አንድ ሊሆን አይችልም። እሺ የሚ ይገባሽ?
አዎ።
ስለዚህ ጥያቄ ካለሽ አሁን ጠይቂኝ። ስለ ኢየሱስ ክርስቶስ ጥያቄ ካለሽ ይህንን ካወቅሽ በኋላ ጠይቂ። ይኸው መምህራችንም ስላሉ በደንብ
እኔ መጀመሪያም እኮ ጥያቄ አልነበረኝም። እሱ መነካት አለብሽ ምናምን ሲለኝ ጊዜ መነካት ምንድን ነው? እኔ ኢየሱስ አሁንም ከኔ ጋር እንዳለ ነው የማውቀው አልኩትኝ። ምን ማለት ነው በሚለው ነው ያው ነበር።
ገብተሻል። እንድትድን የነገርኳት አለኝ። አሁን እሱ ድኗል፣ ተነክቷል። አየሽ፣ አንቺ ደግሞ አልዳንሽም። ሰው ለማመን ብቻ ነው በማመን ይድናል ይሉ የለ። ስለዚህ አንቺ አምነሻል አይደል? ኢየሱስ ክርስቶስ አዳኝነት ለምንድን አንቺን የሚነጥልሽ? አየሽ፣ ኦርቶዶክስ ስለሆንሽ ነው። ወይ by the way በዚህ ልዩነት ውስጥ አንቺ መካነ ኢየሱስ ቤተክርስቲያን ብትሆኚ ድነሻል ነበር የሚልሽ፣ ወይ ደግሞ ሙሉ ወንጌል ብትሆኚ ድነሻል ነበር የሚልሽ። በጣም by the way ሃይማኖተኛ ይላሉ እንጂ እንደነሱ ሃይማኖተኛ የለም ምድር ላይ። እንደዚህ ይሄን በሚያክል የሰማይና የምድር የድህነት ልዩነት እያላቸው አብረን ድነናል የሚሉ ፍጥረቶች ኦርቶዶክስ ስለሆንሽ ነው አልዳንሽም ያለሽ። ለዛ ነው by the way ከኔ ጋር ማውራት አልፈለጉም ሁለቱም። አይተሻቸዋል አይደል? ሁለቱም እኔ ጋር እንዲያወሩ አልፈለጉም፣ ከአንቺ ጋር በሚያወሩት ልክ ማለት ነው። ስለዚህ አንቺ በደንብ ቤተክርስቲያን ልታውቂያት ይገባል። እሺ እህታችን፣ maybe ጥያቄ ካለሽ ጥያቄሽ እንትን ይባላል። ግን መነካት የሚለው of course መንፈስ ነክቶት ሊሆን ይችላል። መንፈስ ነክቶት ሊሆን ይችላል ወንድማችን። ግን ደግሞ እኔ መጽሐፍ ቅዱስ ገልጬ ቅዱስ መንፈስ እንዳልነካው ማረጋገጥ እችላለሁ። ያን መንፈስ እንግዲህ ከየት እንዳመጣው ይነግረኛል። ግን መጽሐፍ ቅዱሳዊ አይደለም። ያ መንፈስ መጽሐፍ ቅዱሳዊ አይደለም። አሁን መንፈስ መንካት ሊሆን ይችላል። እኔ አሁን አልቃወምም በመንፈስ መነካት። ገባሽ? ሰው በእርኩስ መንፈስ ሊነካ ይችላል፣ በቅዱስ መንፈስ ሊነካ ይችላል። ሰው ደግሞ ኢየሱስ ስላለ like አንድ ጥቅስ ይዞ እንደዚህ ስላዞረ like በመንፈስ ቅዱስ ተነክቷል ማለት አይደለም። ለምን ኢየሱስ እያሉ ጉሮሯቸው እስኪደርቅ እየሰበኩ Only Jesus የሚባሉ አሉ። ስላሴ ጣዖት ነው ልሳን ያወራሉ። እነሱም by the way በልሳን ይሄ ልሳን ታውቂያለሽ? ጥቅስ ጠቅሰው እነሱም ልሳን ያወራሉ። ስላሴ ጣዖት ነው። እሺ እነዚህም ደግሞ ስላሴ ነው። እኔ እሱን እርግጠኛ ነኝ። ዝም ብሎ አይደለም ያወሩ፣ እየሸወዱን አይደለም፣ ግን ተሸውደው ከዛ አንጻር እንትን ማለት አለብሽ። ስትጠይቂም ደግሞ የቤተ ክርስቲያን ልጅ፣ አንቺ ክርስቲያን ነሽ፣ ክርስቶስ ልጅ ነሽ፣ የእግዚአብሔር ልጅ፣ በኃጢአት ውስጥ የሚወድሽ፣ ስለ አንቺ ሲል የወረደ፣ ስለ አንቺ ሲል የተገረፈ፣ ስለ አንቺ ሲል የተሰቀለ፣ ስለ አንቺ ሲል መከራ ያየ፣ ፍቅሩን ሊገልጽልሽ፣ ሰዎች የማይሰጡሽን ፍቅር፣ ሰዎች የማይሰጡሽን ድህነት ሊያሳይሽ የመጣ፣ ከዙፋኑ የወረደ ትልቅ አምላክ አለ። በዛ ላይ ደግሞ ኦርቶዶክስ ነሽ። በጣም እድለኝነት ኦርቶዶክስነት የአባቶችን ትምህርት ያልተበረዘን ትምህርት ማግኘት ማለት ነው። You see፣ አንቺ ኦርቶዶክስ ነሽ ማለት እኔና ያሬድ ሁለታችን ኦርቶዶክስ ነን። ሁለት የተለያየ ትምህርት ብትሰሚ ሄደሽ የምታረጋግጭበት ቤተክርስቲያን አለች። የትኛው ነው የያሬድ ነው የኤርሚ ትምህርት ነው ትክክል ብለሽ ማረጋገጫ ከቤተክርስቲያን ታገኛለሽ። By the way እነሱ አያገኙም። አንቺም በሃይማኖትሽ እኔም በሃይማኖቴ እንደሚባለው አንቺም በአስተሳሰብሽ እኔም በአስተሳሰብ አንድ ላይ እንጸድቃለን። ገላጋይ የለም። ለዛ ነው by the way በየቀኑ አዳዲስ doctrine ኦች የሚፈበረኩ። በሺዎች ናቸው። By the way አንድ አይደለም፣ በሺዎች ናቸው። ጌታ ኢየሱስ ይቁጠረው። ላይ የኢየሱስ ብዛቱ ራሱ አስተምህሮቱ ብዛቱ በጣም ሰው ተስፋ ቆርጧል። በዚህ ሰዓት አሜሪካ፣ ሌላ ሌላ ሀገር ክርስቲያንን የሚሉ ሰዎች ተስፋ ቆርጠው አላምነውም ነው የሚሉ። አንድ ቪዲዮ ላሳይሽና ወደ እሱ እንገባለን። መዝሙራዬ ትንሽ አንዳንድ ነገሮች ታወራለች። የቅድም እንትና የላከልኝ ቪዲዮ ነበር። በጣም ክርስቲያን ነን የሚሉ በፊት የሚሰብኩ ሰዎች ጆሲ ነበር ይላል።
ምንድን እንዴ ነኝ?
ተመለሽ እንግሊዝኛ ትንሽ ትንሽ።
አይ ከዛ በኋላ ወደ ፈለግሽ እኔም ወደዛ ሄዳለሁ፣ ወደ ፈለግሽ እንዴ።
ኤርሚ እስኪያወጣ ድረስ ሰላም በል፣ ሰላም ብያችኋለሁ። ሰላም ኤሚ፣ ኤሚ ነው የሚለው። እሺ፣ ሰላም ናችሁ? ኤሚ የሆነ እሽ የሚል ነገር አለ። ቴሌቪዥን ውስጥ ነው እንዳለ ነው። ዝም ነው መንገር ነው። የሆነ ድምፅ አለ። ከኔ ነው ወይስ ነው?
እኔ ጋር መሰለኝ። ስማ ያሬድ።
Church person. Just recently, I
Okay፣ ኤርሚ እስኪያዘጋጅ ድረስ ሰላም ልበል። ሰላም እያለ
ሰላም፣ እንዴት ነው?
እግዚአብሔር ይመስገን። ደህና ነሽ? ደግ ነሽ?
ደህና ነኝ፣ እግዚአብሔር
ሁሉ መልካም፣ ሁሉ ሰላም፣
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እኔ ዲያቆን መዝሙር ያሬድ ወይም ያሬድ ይባላሉ። የኦርቶዶክስ ቤተክርስቲያን አገልጋይ እና ተማሪ ነኝ። ኦርቶዶክሳዊ ነሽ? በጣም አሪፍ። ደስ ይላል። ስላገኘሁሽ ስለታወቅሽ ደስ ብሎኛል። ከታች ላይ comment የጻፉ ነበረ፣ ከኦርቶዶክስ ለወጣ ነው እያለች ምናምን ሲሉ ነበረ። እንግዲህ ከአንቺ ከአንደበት እሰማለሁ። ጥያቄዎች ካሉሽ አሁን ኦርቶዶክስ ያለሽን any ጥያቄዎች መጀመሪያ ራስን ማወቅ ይቀድማል አይደል?
ጥያቄ የለኝም ይላል። ግን by the way ይኸውልሽ ጥያቄ የለኝም ይላል። አሁን ብጠይቅሽ እርግጠኛ ነኝ አላውቀውም ነው ያነት የሚጠይቅሽ አይደል?
ያ ማላውቀው ነገር ይኖራል አለ ብዙም፣ ግን ከኦርቶዶክስ ስለወጣ ነው አላልኩም። አላነሳውም ስለ እንደዚህ አይነት ነገር ጭራሽ። ስካት ነው የጀመረው ስለ ሃይማኖት ማውራት ማለት ነው። እና እያዳመጥኩት ነበር።
Okay፣ ስለ ማን ሃይማኖት ነው ያወራው? ስለ ራሱ ወይ ስለ አንቺ?
አይ፣ ስለ ራሱ ታሪክ እየነገረኝ ነበር እንዴት እንደነበረ በፊት እና ኢየሱስ ሲነካኝ አሁን ላይ በፊት ብገባ like ደነጅንሽ ነበር፣ እንዴት ላወራሽ ነበር፣ ግን አሁን ስነካ ማውራው ነገር መንፈሳዊ ነገር ነው አለ። ከዛ መነካት እንዴት ነው? ከዛ እስቲ ስለ ኢየሱስ ንገሪኝ አለኝ። ከዛ እኔ በዙሪያዬ እንዳለ አምናለሁ፣ አምላክ ፈጣሪ ነው። ከዛ ደግሞ ያን ነገር እያስረዳኝ ነበር ስለመነካት።
አሁን ይኸውልሽ ኤሚ፣ ምን አለ መሰለሽ፣ ጥሩ ነው እስካት እንግዲህ ሲነካ ሲዳሰስ መዋል ይችላል። እሱ የእሱ ምርጫ ነው። ግን አሁን ለአንድ ክርስቲያን አንድ ክርስቲያን ከመነካት አይደለም የሚጀምረው አይደል? መጀመሪያ አንድ ክርስቲያን የሚጀምረው አምላኩን ከማወቅ ነው። ምክንያቱም የነካውን መንፈስ የትኛው መንፈስ ነው የነካኝ የሚለውን ለማወቅ መጀመሪያ አምላኩን ማወቅ አለበት። በትክክለኛ ቤተክርስቲያን ስር መሆን አለበት። ምክንያቱም ብዙ የሚነካሽ መንፈስ አለ። እንግዲህ በምድር ላይ ሁለት መንፈስ አለ። እሱን እወቂ። አንደኛው መንፈስ እርኩስ መንፈስ፣ አንደኛው ቅዱስ መንፈስ ነው። ከሁለቱ አንዱ መንፈስ ነው የሚነካሽ። Okay። ስለዚህ አሁን ዝም ብሎ መሸወድ የለም። አሁን ትውልዱ የሚሸወድ አይደለም። እንዲያው ተነካው፣ እንዲያው አቃዠኝ፣ እንዲያው ጌታ እንዳለኝ እየተባለ የሚሸወድ ትውልድ የለም። አሁን በደንብ አድርጎ አንድ ሰው ጌታ ነካኝ ሲል የትኛው ጌታ ነው የነካ ብለሽ ልትጠይቂ ይገባል። የትኛው ጌታ? ምክንያቱም የጌታ አነካክ፣ የጌታ ትምህርት፣ የጌታ ሕይወት በመጽሐፍ ቅዱስ ተቀምጦልናል። ገባሽ? ስለዚህ ጌታ ትክክለኛ ያስተማረው ትምህርት ይዞ ያለ ሰው እለት እለት ጌታ ዛሬ አይደለም የሚነካው፣ ከመጀመሪያውም በጌታ ውስጥ ነው ያለው። ጌታ ዝም ብሎ እንደዚህ ንክት እያደረገ አይደለም። በቃ የጌታ ጸጋ ሁሌም በዙሪያችን አለ። የሆነ ተነስቶ አንድ ሰው መጥቶ ጌታ ነካኝ የሚለው አይደለም። ሁሌም ከኛ ጋር ነው ጸጋ። ሁሌም ሁሌም ፍቅሩ፣ ሁሌም ሁሌም አባትነቱ ከኛ ጋር ነው። Okay፣ ይሄ ዝም ብሎ ብልጣብልጥነት አገባብ አሁን ቀርቷል። By the way ድሮ አለፈ። ጌታ እኮ ነካኝ እንዲሁ ስለ ጌታ ላውራሽ ምናምን ይሄ ድሮ ድሮ ቀር። ብዙ ጊዜ እንደዚህ የሚያደርጉት ፕሮቴስታንት ወንድሞቻችን የማያውቅ ሰው ሲያጋጥማቸው discussion የሚጀምሩት አውቀው ጌታ እኮ እንዲህ ነው፣ እስቲ ስለ ጌታ ንገሪኝ፣ እስቲ ስለ ኢየሱስ ንገሪኝ ይሉሻል። Okay፣ ከእኛ ጋር ሲገናኙ በዛ መልኩ አይጀምሩም። By the way ለምን ይመስልሻል? ለምሳሌ ኤሚ እስካት የሚባለው ልጅ ከኔ ጋር ቢገናኝ ያሬድ እስቲ ጌታ ነካኝ ስለ ጌታ አስታውራኝ አይለኝም። ምን እንደሚለኝ ታውቂያለሽ? ቢለኝ ማለት ነው የሚለኝ እኔም ብለው ምንድን ነው፣ አንተ ፕሮቴስታንት ነህ፣ እኔ ኦርቶዶክስ ነኝ። በእኛና በእናንተ መካከል ያለው የጌታ ትምህርት ልዩነት ምንድን ነው? በእኛና በእናንተ መካከል ያለው የክርስቶስ ትምህርት የሐዋርያ ትምህርት ልዩነት ምንድን ነው? ጌታ አስተምሮት አንተ የምትቀበለውና የማትቀበለው፣ እኔ የምቀበለውና የማልቀበለው መጽሐፍ ቅዱስ ይፈተሽ ብለን መጽሐፍ ቅዱስ ከፍተን ምን እንጂ ዝም ብሎ በቃ በቃ ጌታ እንዲህ ነው እያሉ መሸወድ የለም። እና ሰው እኔ ለዚህ ነው ኤሚዬ ጥያቄ በቃ በደንብ ኦርቶዶክሳዊ ትምህርት ሊኖርሽ ይገባል። ምክንያቱም እስካት ከአንቺ ሊማር ይገባል እንጂ አንቺ ከሱ ልትማሪ አይገባም። አንቺ ኦርቶዶክሳዊ ህይወትሽን፣ እኔ ኦርቶዶክሳዊ ሴት ነኝ፣ ኦርቶዶክሳዊ እህት ነኝ። ኦርቶዶክስ አምስት ዶግማ ትምህርቶች አሏት። አሁን ጀነራል ነገር ልንገርሽ ስለሚጠቅምሽ በማነሳልሽ ጥያቄ ካለሽ ትጠይቂኛለሽ። አንድን ኦርቶዶክስ ኦርቶዶክስ የሚያሰኘው መስቀሉ ማሰሩ አይደለም። Okay፣ አንድን ኦርቶዶክስ ኦርቶዶክስ የሚያሰኘው ነጠላ ማጣፋቱም አይደለም። አንድን ኦርቶዶክስ ኦርቶዶክስ የሚያሰኘው ኦርቶዶክሳዊ እውቀት እና ኦርቶዶክሳዊ ሕይወት፣ ኦርቶዶክሳዊ አስተምሮ mindset ሲኖረው ነው። ብዙ አይነት mindset ኦች አሉ። ፕሮቴስታንታዊ mindset አለ። በፕሮቴስታንት ደግሞ የቃለ ሕይወት mindset አለ፣ የሙሉ ወንጌል አለ፣ የመሰረተ ክርስቶስ አለ፣ እያለ እያለ ወደ 40 48,000 denomination ኦች አሉ። ጉዳይ አይደለም እሱ፣ ምክንያቱም እሱ አይደለም ለእኛ የሚጠቅም። ኦርቶዶክሳዊ ትምህርት ታዲያ ምንድን ነው? ኦርቶዶክሳዊ ትምህርት በአምስት pillar ኦች የቆመ ነው። Okay፣ አምስት መሰረቶች አሉ። ሚስጥረ ስላሴ፣ የስላሴ ትምህርት ማለት ነው። የሚጀምረው ከዚህ ነው። ሚስጥረ ስላሴ። ከዛ በሚስጥረ ስላሴ ውስጥ ምን ትማሪያለሽ? የእግዚአብሔር አንድነትና ሶስትነት። እግዚአብሔር አንድም ሶስትም ነው ሲባል ምን ማለት ነው? እግዚአብሔር ሶስትነቱ በምን አንድነቱ ምንድን ነው? ለምሳሌ አንድ ሙስሊም መጥቶ okay አምላክ አይወልድም አይዋለድም፣ በቃ አምላክ አንድ ነው ቢልሽ ምንድን ነው መልስሽ? ገባሽ? የዛን ሰዓት ኦርቶዶክሳዊ ትምህርት ይገለጣል ማለት ነው። እግዚአብሔር አንድም ሶስትም ነው ብለሽ ከስላሴ ትምህርት ይጀመራል። ቀጥሎ ከስላሴ አካል ከሶስቱ አካል አንዱ አካል፣ ከሶስቱ ቅዱስ አንዱ ቅዱስ እንላለን። ሁለተኛው ቅዱስ ሁለተኛው አካል አንልም። በደንብ አስተውይ። ቃሌ ምንድን ነው ያልኩት? ከሶስቱ ቅዱስ አንዱ ቅዱስ እሺ፣ ከሶስቱ አካል አንዱ አካል አካላዊ ቃል የሚባለው ኢየሱስ ክርስቶስ ሰው ሆነ ስንል ደግሞ ሚስጥረ ስጋዌ፣ ስላሴን የተማረ ሰው ቀጥሎ ስጋዌን ይማራል። ስጋዌ በጣም ግዴታ ነው ማወቅ። የሚዬ እኛኛ ፕሮቴስታንትን የለየን እነዚህ ትምህርቶቻቸውን የምነግርሽ እንጂ የድንግል ማርያም ምልጃ አይደለም፣ የቅዱሳን ምልጃ አይደለም፣ የመላእክት እሱ አይደለም። እኛና ፕሮቴስታንትን የለየን የስላሴ ትምህርት፣ እኛና ፕሮቴስታንት የለየን የክርስቶስ ትምህርት። ክርስቶስ ከተዋህዶ በኋላ ሁለት ባህሪ ወይስ አንድ ባህሪ? እኛ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ብለን እናስተምራለን። ፕሮቴስታንቱ ደግሞ ነው አንድ አካል ሁለት ባህሪ ብሎ ያስተምራል። እኛ ደግሞ ከተዋህዶ በኋላ ጌታ ሰው ከሆነ በኋላ ስግው ቃል ከሆነ በኋላ ቃል ስጋ ከሆነ በኋላ ሁለትነት የለም። ስለዚህ እኛና ፕሮቴስታንቶች ድንበር ለይተናል ማለት ነው። በጌታ ትምህርት ራሱ ልዩነት አለ። ልቀጥል። ሶስተኛ ያ በስጋ የተገለጠው የእግዚአብሔር ልጅ የድንግል ማርያም ልጅ እርሱ ደግሞ ተጠመቀ ስንል ደግሞ ሚስጥረ ጥምቀት አለ። ያሹ ስላሴ አልኩኝ፣ ስጋዊ አልኩኝ፣ ከዛ ጥምቀት። ይሄ በዚህ ትምህርትም እኛና ፕሮቴስታንቶች እንለያያለን፣ ፈጽሞ አንገናኝም። Okay፣ እኛ ጌታ ለምን ተጠመቀ ቢባል ጌታ መጠመቅ አስፈልጎት አይደለም። ይልቁንም ለእኛ ጥምቀትን ባርኮ ሊሰጠን የጥምቀትን ሚስጥር ሊፈጽምልን ሊባርክልን ተጠመቀና። ፕሮቴስታንቱ ግን እንደዛ ብሎ አያምንም። ስለዚህ ከፕሮቴስታንት ጋር ጥምቀት ትምህርት ለያየናል። እኔ እስካትም ባገኘው የምጠይቀው ስላሴን ነው የምጠይቀው፣ ስጋዬን ነው የምጠይቀው፣ ጥምቀትን ነው የምጠይቀው። እነዚህን ሰው ሳይግባባ እስቲ ስለ ጌታ ንገረኝ ቢለኝ በጣም ውሸታምነት ነው፣ ድራማ ነው የሚሰራው። ስለዚህ next time ስታገኝ አንድን ፕሮቴስታንት መጠየቅ ያለብሽ አስረዳኝ ስለ ስላሴ እስኪ የአንተን የስላሴ ትምህርት ግለጥልኝ የሚል የእግዚአብሔር ሶስትነት አንድነት በምንድን ነው? ሶስትነቱ በምንድን ነው? አንድነቱ በምንድን ነው? ክርስቶስ ሰው ከሆነ በኋላ ሁለት ባህሪ ወይስ አንድ ባህሪ? ሁለት አካል ወይስ አንድ አካል? ከሁለት አካል አንድ አካል እንዴት ሆነ? ከሁለት ባህሪ አንድ ባህሪ እንዴት ሆነ? ጠይቄ ይህንን። ሶስተኛ ደግሞ ጥምቀት፣ ጌታ ለምን ተጠመቀ? በ30 ዘመኑ በመጠመቁ ምን አገኘን? ከዛ ደግሞ ቀጥሎ ምን አለ ማለት ነው? ሶስት ነገሮች አይደለ? ይሄን እየተካተልሽ ነው። ስላሴ፣ ስጋዌ፣ ከዛ ምን አልኩሽ? ጥምቀት። ጥምቀት ነበር ያልኩሽ። ጻፍ ብታደርጊ ጥሩ ነው። እሺ ስላሴ comment ላይ እያነበብሽ ነው እንዴ? Comment ሀሳብሽን እየሰረቁብሽ እንዳይሆን። Comment ላይ ከሆንሽማ ብዙም አታዳምጪኝም። ይገርምሻል። እንደዛ ነው የሚሆነው። የሰው ልጅ focus ማድረግ ከተወሰደበት distracted ከሆንሽ አታዳምጪኝም።
አይ እኔ ስጀምር ትንሽ አሞኛል እና ይቅርታ ጋር በጣም።
Okay በቃ አቁሜያለሁ፣ ችግር የለም።
ደህና ደህና።
እሺ ኧረ ቆይ ኤርሚ ነበረ። ኤርሚ ምን ተፈጥሮ ነበረ? ልጅቷ ምን አድርጋችኋት ነው? ይሰማል ድምጼ ዲያቆን?
አዎ ይሰማል።
Okay, I don't know, understand አላረኩም። ሀሳብ ስጡ እንግዲህ። ኤርሚ አለ።
እዚህ ላይ አጭር ሀሳብ ልስጥ ያሬዶ፣ sorry በጣም እሺ፣ ይህ በጣም ይቅርታ guys። እንግዲህ ከኔም ጋር ያው እንግዲህ አቋርጣችሁ የመጣችሁቶች ወንድሞች፣ ያው ማለት የምንችለው ነገር ምንድን ነው መሰላችሁ? አንድ ሰው አስተምህሮ ሳይኖረው ስለ ጌታ ስለ ኢየሱስ ክርስቶስ ምንም ብሎ መናገር አይችልም። አስተምህሮ የሌለው ሰው ስለ ክርስቶስ ኢየሱስ ሊነግራችሁ ከሞከረ just እያደረገ ያለው ያ ሰው ድርሰት እየነገራችሁ ነው ባጭሩ።
ምክንያቱም አስተምህሮ የሌለው ሰው፣ ክርስቲያኖች ወንድሞች፣ እደግመዋለሁ፣ በደንብ አዳምጡኝ። አስተምህሮ የሌለው ሰው የሚነግራችሁ ድርሰት ነው። ባጭሩ አዲስ የሚደረስ ድርሰት የለም። እውነት የሆነ የተቀመጠ አስተምህሮ አለ። ለምሳሌ ስለ ክርስቶስ ኢየሱስ፣ ለምሳሌ ኢየሱስ ማን ነው የሚለውን ሀሳብ ለመጀመሪያ ጊዜ የጠየቀው በነገራችን ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው guys። በማቴዎስ ወንጌል ምዕራፍ 16 ላይ በፊልጶስ ቂሳሪያ ደቀ መዛሙርቱን ሰብስቦ ለመጀመሪያ ጊዜ ያንን ጥያቄ የጠየቀው ጌታችን ኢየሱስ ክርስቶስ ነው። መኑ ይብለኒ ሰብእ ለወልደ እጓለ እመሕያው ብሎ ጠየቀ። ሰዎች እኔን ማን ይሉኛል ብሎ ጠየቀ። እናም ሐዋርያት ሰዎች ሲሉ የሰሙትን በአጠቃላይ ለጌታ ለኢየሱስ ክርስቶስ ነገሩት። አንዳንዶች ኤልያስ ነህ፣ አንዳንዶች ዮሐንስ ነህ፣ አንዳንዶች ደግሞ ከነቢያት አንዱን ይለዋል። ከዛ ደግሞ ጌታችን ኢየሱስ ክርስቶስ መልሶ ጠየቃቸው፣ እናንተስ ደግሞ እኔን ማን ትሉኛላችሁ አላቸው። የዛን ጊዜ ጴጥሮስ ከተቀመጠበት ብድግ ብሎ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው አለው። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለው። ቅዱስ ጴጥሮስ ይህን በመለሰበት ቅጽበት ተወዳጆች ጌታችን ኢየሱስ ክርስቶስ የመለሰው መልስ ነበረ። ምንድን ነው ያለው? ጴጥሮስ ንዑድ ነህ ክቡር ነህ እስመ ዘይከሰተ ለከ ዘሥጋ ወደም አላ አቡየ ዘበሰማያት። ይህንን ቃል የገለጸልህ ስጋዊ ደማዊ መምህር አይደለም፣ በሰማይ ያለ አባቴ እንጂ። አስምሩበት፣ በሰማይ ያለ አባቴ እንጂ። ስለዚህ ጴጥሮስ አንተ አለት ነህ፣ በዚህች አለትነት ላይ ቤተ ክርስቲያን ትታነጻለች። You see፣ ቤተ ክርስቲያን የምትታነጸው በአስተምህሮ ነው እንጂ በሰዎች ድርሰት አይደለም። ለምሳሌ አንድ ሰው የሆነ ነገር በህይወቱ ከባድ የሆነ ነገር time የሆነ በጣም ከባድ የሆነን ነገር አሳልፎ ወይ ጫት ቃሚ ሆኖ ወይ ሰካራም ሆኖ ወይ ደግሞ በትዳር ህይወቱ ከባድ የሆነን ነገር አሳልፎ ብዙ ነገሮችን struggle አድርጎ ካለፈ በኋላ በህይወቴ በጣም ብዙ ነገሮችን አይቻለሁ ብሎ ስለ ህይወቱ ሊናገር ይችላል። ነገር ግን በዛ ሰበብ ግን ገንዘብ ያደረገውን ሐሰት የሆነን ትምህርት በአጠቃላይ መናገር አይችልም። ሐሰት የሆነን ትምህርት በአጠቃላይ መናገር አይችልም። Guys, okay። አንድ ሰው ቅድም እንዳልኳችሁ ስለ ክርስቶስ ሲናገር ቤተ ክርስቲያን የመሰከረችውን እውነት ወይም ደግሞ በትምህርት የጸናችው ቤተ ክርስቲያን የምታስተምረውን ትምህርት መልሶ ይናገራል እንጂ በምንም ተአምር የራሱን ድርሰት ሊናገር አይችልም። በአጭሩ አስተምህሮ የሌለው ሰው የሚናገረው ነገር በአጠቃላይ ድርሰት ነው። ሃይማኖት ሲባል ብዙ ሰዎች የሆነን ህንፃ ከሆነ የሚመለከቱት ስህተት ነው። በመሰረቱ ሃይማኖት ማለት ህንፃ ማለት አይደለም። ሃይማኖት ማለት አስተምህሮ ማለት ነው። ይቅርታ። So ስለ ክርስቶስ ስናወራ ኦርቶዶክስ ቅድስት ቤተክርስቲያን ስለ ክርስቶስ ምን ብላ ታስተምራለች ነው። ሃይማኖት ማለት ያ ነው። አስተምህሯ ምንድን ነው? ልክ ለጴጥሮስ በዚህች አለትነት ላይ ቤተክርስቲያን ትታነጻለች ብሎ ጌታችን ኢየሱስ ክርስቶስ ለጴጥሮስ እንዳለው ሁሉ የቤተክርስቲያን ትምህርትም ደግሞ በዚህ የጸና ነው ማለት ነው። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ በሚል፣ ክርስቶስ ኢየሱስ የጌቶች ጌታ የአምላኮች አምላክ የንጉሶች ንጉስ ነው የሚል፣ ከሶስቱ አካላት አንዱ ቅዱስ ወልድ ክርስቶስ በባህሪ በመላ ወልድን አባት በመሆኑ አይበልጠውም። ወልድም ልጅ በመሆኑ አብን ከአብ አያንስም። በተመሳሳይ መንፈስ ቅዱስን ከአብና ከወልድ አይበላለጥም። Okay፣ ልክ ስለ Trinity ያለንን አስተምህሮ please አንድ ጊዜ ፈቃደኛ ከሆናችሁ guys አንድ ጊዜ ላሳያችሁ። Anyhow ብቻ በጣም ያሳፍራል። አንዳንድ ጊዜ መሰረት የሆኑ ነገሮችን ሰዎች ሳይዙ፣ ስለ አስተምህሮ ምን ማለት እንደሆነ ሰዎች ሳያውቁ ከልብ አፍልቆ የሚሰጧቸው ሰዎች በጣም ነው የሚያበሳጩት። Anyways ከእናንተም ብሶ ደግሞ እሱን ስታዳምጡ አልነበረም ስትሉ የነበራችሁ ሰዎች anyhow በጣም ነው የምታሳፍሩት። ለማን